ሻሎም ቅዱሳን፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? አምናለሁ ከዚህ ትንቢታዊና የባርኮት ቃል በኋላ በዘመናችሁ ሁሉ መሻገር፣ በዘመናችሁ ሁሉ ድል መንሳትና ማሸነፍ ይሆናል። ክብር ለኢየሱስ ይሁን። ዛሬ አምናለሁ ከምናገረው ትንቢታዊ ቃል or እግዚአብሔር ባፌ ካስቀመጠው ቃል የተነሳ የትኛውንም የህይወታችሁን ቅጥሮች፣ የትኛውንም የህይወታችሁን የጨለማ ጊዜያቶች ሁሉ ማለፍና መሻገር በኢየሱስ ስም ይሆናል እና ዛሬ ልባርካችሁ ነው። ከዚህ ሰዓት ጀምሮ አባት ሆይ፣ በጌታ በኢየሱስ ስም እጸልያለሁ። በህይወታቸው ላይ የትኛውም አታልፉም የተባሉትን ነገር ሁሉ ማለፍ ይሁንላቸው። አትደርሱበትም የተባሉበትን ስፍራ ሁሉ በእጃቸው ማስገባት ይሁንላቸው። ከዚህ ሰዓት ጀምሮ አባት ሆይ፣ ነገር ሁሉ ተላልፎ እንዲሰጣቸው ጸልያለሁ። ነገር ሁሉ ተላልፎ እንዲሰጣቸው ጸልያለሁ። የጨለማው season ከህይወታቸው ላይ እንዲያበቃ ጸልያለሁ። የጨለማው season ከህይወታቸው ላይ እንዲያበቃ ጸልያለሁ። የድህነት season ከህይወታቸው ላይ እንዲያበቃ ጸልያለሁ። ፍሬ ያለማፍራት season ከህይወታቸው ላይ እንዲያበቃ ጸልያለሁ። በህይወታቸው ላይ ፍሬያማ እንድታረጋቸው ጸልያለሁ። በህይወታቸው ላይ አሸናፊ እንድታረጋቸው ጸልያለሁ። በህይወታቸው ላይ ድል ነሺ እንድታረጋቸው ጸልያለሁ። በህይወታቸው ላይ ወራሽ እንድታረጋቸው ጸልያለሁ። በህይወታቸው ላይ እግዚአብሔር ሆይ፣ ክብርህ የሚገለጥባቸው ሰዎች እንዲሆኑ ጸልያለሁ። ክብርህ የሚገለጥባቸው ሰዎች እንዲሆኑ ጸልያለሁ። ክብርህ የሚያሸንፋቸው፣ ክብርህ የሚውጣቸው፣ ክብርህ የሚገዛቸው ሰዎች እንዲሆኑ ጸልያለሁ። በህይወታቸው ላይ ከፍ ያለ የመንፈስ ቅዱስ revival እንዲመጣ ጸልያለሁ። በአንተ አሰራር፣ በመለኮታዊ አሰራር በኢየሱስ ስም እንዲነሱ ጸልያለሁ። ከዚህ ሰዓት ጀምሮ አይኖቻቸውን እንድትከፍት፣ ጆሮቻቸውን እንድትከፍት በጌታ በኢየሱስ ስም ጸልያለሁ። አባት ሆይ፣ ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ጸልያለሁ። አይኖቻቸው፣ ጆሮቻቸው ሁሉ እንዲከፈት ጸልያለሁ። አንተን ለማገልገል የሚሆን ጸጋ ይለቀቅላቸው። አንተን ለማገልገል የሚሆን መንፈስ ይሰጣቸው። አንተን ለማገልገል የሚሆን ጥበብ ይሰጣቸው። አንተን ለማገልገል የሚሆን ማስተዋል ይሰጣቸው። አንተን ለማገልገል የሚሆን የትኛውም ነገር ሁሉ በእጃቸው እንዲገባ ጸልያለሁ። አንተን ለማገልገል የሚሆን ፋይናንስ ይለቀቅላቸው። አንተን ለማገልገል የሚሆን ፋይናንስ ይለቀቅላቸው። አንተን ለማገልገል የሚሆን ፋይናንስ ይለቀቅላቸው። ብዙዎቻችሁ ከብድር ህይወት ነፃ ስትወጡ አያለሁ። ብዙዎቻችሁ ግራ ከተጋባ life ነፃ ስትወጡ አያለሁ። ለብዙዎቻችሁ የእግዚአብሔር እጅ ሲዘረጋ አያለሁ። ለብዙዎቻችሁ ነፃ የሚያወጣው የመንፈስ ቅዱስ ኃይል በህይወታችሁ ላይ ሲንቀሳቀስ አያለሁ። አባት ሆይ፣ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ጸልያለሁ። እንደ ኃያል እንድታስነሳቸው ጸልያለሁ። እንደ ኃያል፣ እንደ ጨካኝ ደቦል እንድታስነሳቸው ጸልያለሁ። ከዚህ ሰዓት ጀምሮ እግዚአብሔር ሆይ፣ ነገሮቻቸው በኃይል እንዲንቀሳቀስ፣ በነገሮቻቸው ላይ ትንሣኤ እንዲሆን እጸልያለሁ። ሞተ አበቃ ያሉት ታሪክ በሙሉ ከዚህ ሰዓት ጀምሮ መንቀሳቀስ እንዲጀምር እጸልያለሁ። ሞተ አበቃ ተዳፈነ ያሉት ነገር ሁሉ አሁን እንደ አልዓዛር እንዲነሳ አዛለሁ። አሁን እንደ አልዓዛር እንዲነሳ አዛለሁ። ሴቶች ሙታኖቻቸውን ተቀበሉ እንደሚል በኢየሱስ ስም አሁን የሞተ ፋይናንሳችሁ አካል ይዞ እንድትቀበሉ ጸልያለሁ። አሁን የሞተ አገልግሎታችሁና የሞተ ነገራችሁ በሙሉ አካል ለብሶ አሁን እንድትቀበሉ ጸልያለሁ። ተአምራትን በሕይወታችሁ ላይ እናገራለሁ። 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 የእግዚአብሔር እጅ በኃይል ጣልቃ ይግባላችሁ። የእግዚአብሔር እጅ በኃይል፣ እጅግ በጣም በኃይል ጣልቃ ይግባላችሁ። ከዚህ ሰዓት ጀምሮ አለመያዝ ይሁን በሕይወታችሁ ላይ፣ መለቀቅ ይሁን። በእያንዳንዱ ጉዳዮቻችሁ ሁሉ ላይ መለቀቅ ይሁን። የጌታ እጅ ነፃ እንዲያወጣችሁ ጸልያለሁ። ካላችሁበት ከየትኛውም ጭንቀት ሁሉ በጌታ በኢየሱስ ስም ነፃ እንዲያወጣችሁ ጸልያለሁ። የሕዝቤን ጩኸት ሰምቼ ወርጃለሁ ያለ እግዚአብሔር ጩኸታችሁን ይስማችሁ። ጩኸታችሁን ሰምቶ ወደ እናንተና ወደ ጉዳዮቻችሁ ሁሉ ዘንበል ይበልላችሁ። ጩኸታችሁን ሰምቶ ወደ እናንተና ወደ እናንተ ጉዳዮች ሁሉ ላይ እጁን ይዘርጋላችሁ። እጁ ይዘርጋላችሁ። ጩኸታችሁን ይስማ። የሕዝቡን ጩኸት የሰማ እግዚአብሔር ጩኸቶቻችሁን ሁሉ በድንቅና በተአምራት ይመልስላችሁ። ጩኸቶቻችሁን ሁሉ እግዚአብሔር ጣልቃ በመግባት ይመልስላችሁ። ጣልቃ በመግባት ይመልስላችሁ። ጣልቃ በመግባት በኢየሱስ ስም ይመልስላችሁ። ከዚህ ሰዓት ጀምሮ የእናንተ ነገሮች በኢየሱስ ስም ተለቋል። በእናንተ ነገሮች ሁሉ ላይ የእግዚአብሔር እጅ ተዘረጋ። በእናንተ ነገሮች ሁሉ ላይ የእግዚአብሔር እጅ ተዘረጋ። በእናንተ ጉዳዮች ሁሉ ላይ የእግዚአብሔር እጅ ተዘረጋ። ከዚህ በኋላ አትያዙም። ከዚህ በኋላ አትያዙም።
ከዚህ በኋላ ጉዳዮቻችሁ ሁሉ ተለቀቁ። ተአምራቶቻችሁን ሁሉ መቀበል ሆነላችሁ። ተአምራቶቻችሁን ሁሉ መቀበል ሆነላችሁ። ተአምራቶቻችሁን ሁሉ መቀበል ሆነላችሁ። ተአምራቶቻችሁን ሁሉ መቀበል ይሁንላችሁ። ፈዋሹ ኢየሱስ ነፃ ወጣችሁ። ፈዋሹ ኢየሱስ ነፃ ወጣችሁ። ፈዋሹ ኢየሱስ ነፃ ወጣችሁ። በሕይወታችሁ የተነገረ እርግማን ሁሉ ለበረከት ይቀየርላችሁ። በሕይወታችሁ የተነገረ የስንፍና ንግግር ሁሉ ለበረከት ይቀየርላችሁ። ሟርተኞች ሁሉ እንዲያፍሩ አዛለሁ። የእናንተን ውድቀት የሚጠብቁ ሁሉ ክብራችሁን እንዲያዩ ጸልያለሁ። ሟርተኞች በኢየሱስ ስም እንዲያፍሩ ጸልያለሁ። የእናንተን ጨለማ የሚፈልጉ ሁሉ እንዲያፍሩ አዛለሁ። የእናንተን ጨለማ የሚፈልጉ ሁሉ በኢየሱስ ስም እንዲያፍሩ አዛለሁ። የእናንተን የሕይወታችሁን የጨለማውን ክፍል ማየት የሚፈልጉ ሁሉ እንዳይሳካላቸው ጸልያለሁ። እንዳይሳካላቸው፣ የሚጠብቁት ነገር እንዳይሆን ጸልያለሁ። የሚጠብቁት ነገር፣ እነሱ የሚጠብቁት የእናንተን ውድቀት እንዳያገኛችሁ ጸልያለሁ። እነሱ የሚጠብቁት የእናንተ መንኮታኮት እናንተን እንዳያገኛችሁ ጸልያለሁ። እናንተን እንዳይዛችሁ ጸልያለሁ። እናንተን እንዳይዛችሁ ጸልያለሁ። እናንተን በኢየሱስ ስም እንዳይዛችሁ ጸልያለሁ። ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም ብዬ ጸለይኩኝ። ነገሮቻችሁ ሁሉ ተለቀቁ። በነገሮቻችሁ ሁሉ ላይ የእግዚአብሔር ጣልቃ ገብነት ሆነ። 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 ከዚህ ሰዓት ጀምሮ የተነገረባችሁ ሞትና ጭንገፋ ከሕይወታችሁ ላይ ተነቀለ። የተነገረባችሁ ውድቀት ከሕይወታችሁ ላይ ተነቀለ። የተነገረባችሁ የትኛውም ክፉ ንግርት ሁሉ ከሕይወታችሁ ላይ ፈረሰ። እግዚአብሔር እያበዛ በዛችሁ። እግዚአብሔር እያሰፋ አሰፋችሁ። እያሰፋ አሰፋችሁ። የእናንተ ሕይወት በምስክርነት ተሞላ። የእናንተ ሕይወት በተአምራቶች ተሞሉ። ተአምራት በሕይወታችሁ ላይ መሆን ጀመረ። እግዚአብሔር በእናንተ ጉዳዮች ሁሉ ላይ ጣልቃ ገባላችሁ። ውድቀታችሁን የሚፈልጉ ሁሉ አፈሩ። ውድቀታችሁን የሚጠብቁ ሁሉ አፈሩ። እግዚአብሔር ታሪካችሁን ቀየረው። እግዚአብሔር ታሪካችሁን ቀየረው። እግዚአብሔር ታሪካችሁን ቀየረው። ለማገልገል የሚሆን ትንቢታዊ ጸጋ፣ ለማገልገል የሚሆን apostolic grace፣ ለማገልገል የሚሆን የትኛውም ነገር ሁሉ ተለቀቀላችሁ። ፋይናንሳችሁ በኢየሱስ ስም እንዲለቀቅ አዛለሁ። ፋይናንሳችሁ እንዲለቀቅ አዛለሁ። አሁን ከዕዳ ሕይወት ነፃ እንድትወጡ ጸልያለሁ። የእግዚአብሔር አበዳሪ አድርጎ እንዲያስነሳችሁ ጸልያለሁ። Financial ጭቆና ከሕይወታችሁ ላይ በኢየሱስ ስም ይሰበር። Financial ጭቆና በኢየሱስ ስም ከሕይወታችሁ ላይ ይሰበር። Financial ጭቆና በኢየሱስ ስም ከሕይወታችሁ ላይ ይሰበር። Financial ጭቆና በኢየሱስ ስም ከሕይወታችሁ ላይ ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። የጌታ እጅ በጉዳዮቻችሁ ላይ ተዘረጋ። በኢየሱስ ስም ተዘረጋ። አሁን ምስክርነቶቻችሁን ተቀበሉ። አሁን ምስክርነቶቻችሁን ተቀበሉ። አሁን ምስክርነቶቻችሁን ተቀበሉ። አሁን ምስክርነቶቻችሁን ሁሉ ተቀበሉ። አሁን ምስክርነቶቻችሁን ሁሉ ተቀበሉ። አሁን ምስክርነቶቻችሁን ተቀበሉ። አሁን ምስክርነቶቻችሁን ተቀበሉ። አሁን ምስክርነቶቻችሁን ተቀበሉ። የእናንተ ምስክርነት ተወለደ። የእናንተ ምስክርነት ተወለደ። የእናንተ ምስክርነት ተወለደ። የእናንተ ምስክርነት በኢየሱስ ስም ተወለደ። በምስክርነታችሁ ቃል ድል መንሳት ሆነላችሁ። የእናንተ testimony ዎች ተለቀቁ። የእናንተ ተአምራቶች ተለቀቁ። የእናንተ ድንቆች በኢየሱስ ስም ተለቀቁ። የትኛውም ትግል ከትግል ህይወት ነፃ ወጣችሁ። ሰብሮ ካስቀመጣችሁ ትግል ነፃ መውጣት ሆነላችሁ። ሽባ አድርጎ ካስቀመጣችሁ ትግል ነፃ መውጣት ሆነላችሁ። ዕዳችሁ ተከፈለ። ዕዳችሁ ተከፈለ። እግዚአብሔር በሕይወታችሁ ላይ ጣልቃ ገባ። እግዚአብሔር በሕይወታችሁ ላይ ጣልቃ ገባ። እግዚአብሔር አበለጸገኝ የሚል ድምፅ ከእናንተ ቤት እንዲሰማ ጸልያለሁ። እግዚአብሔር አከበረኝ የሚል የእልልታ ጩኸትና መዝሙር ከእናንተ ደጅ እንዲሰማ ጸልያለሁ። ከእናንተ ደጅ እንዲሰማ ጸልያለሁ። ከእናንተ ደጅ እንዲሰማ ጸልያለሁ። ከዚህ ሰዓት ጀምሮ ነገሮቻችሁ በኢየሱስ ስም ተለቀቁ። ነገሮቻችሁ በኢየሱስ ስም ተለቀቁ። በነገሮቻችሁ ላይ የእግዚአብሔር ተአምራት ተለቀቀ። በነገሮቻችሁ ላይ የእግዚአብሔር ተአምራት ተለቀቀ። በነገሮቻችሁ ሁሉ ላይ የእግዚአብሔር ተአምራት ተለቀቀ። ከዚህ በኋላ የእናንተ ምስክርነቶች ተወለዱ። በኢየሱስ ስም ተወለዱ። በኢየሱስ ስም ተወለዱ። በጌታ በኢየሱስ ስም ተወለዱ። በጌታ በኢየሱስ ስም ተወለዱ። በጌታ በኢየሱስ ተወለዱ። ምስክርነቶቻችሁ ተወለዱ። ትግል ከህይወታችሁ ላይ አበቃ። ትግል ከህይወታችሁ ላይ በኢየሱስ ስም አበቃ።
ትግል ከህይወታችሁ ላይ በኢየሱስ ስም አበቃ። ትግል በህይወታችሁ ላይ በኢየሱስ ስም አበቃ። በጌታ በኢየሱስ ስም አበቃ። እግዚአብሔር ከትግል ህይወት ገላገላችሁ። እግዚአብሔር ከትግል ህይወት ነፃ አወጣችሁ። ተአምራቶቻችሁን ተቀበሉ። ተአምራቶቻችሁን ተቀበሉ። የፈውስ ተአምራቶቻችሁን ተቀበሉ። የተአምራታችሁን ተቀበሉ። ተአምራቶቻችሁን ተቀበሉ። ፈውስ በእናንተ ጤንነት ላይ ሆነ። ፈውስ በቤተሰቦቻችሁ ህይወት ላይ ሆነ። እግዚአብሔር ቤተሰቦቻችሁን ያስወርሳችሁ። በጨለማ ውስጥ ያለ የእናንተ የቤተሰብ አባል ሁሉ ከዚህ ሰዓት ጀምሮ ጌታን እንዲቀበል እጸልያለሁ። አሁን አሁን በጌታ በኢየሱስ ስም ጌታን እንዲቀበል እጸልያለሁ። አሁን ጌታን እንዲቀበል እጸልያለሁ። አሁን ጌታን እንዲቀበል እጸልያለሁ። አሁን ጌታን እንዲቀበል እጸልያለሁ። አሁን ጌታን እንዲቀበል እጸልያለሁ። የእናንተ የቤተሰብ አባል ሁሉ አሁን ጌታን እንዲቀበል እጸልያለሁ። አሁን በጌታ በኢየሱስ ስም ጌታን እንዲቀበል እጸልያለሁ። አሁን በጌታ በኢየሱስ ስም ጌታን እንዲቀበል እጸልያለሁ። ጌታን እንዲቀበል እጸልያለሁ። ጌታን እንዲቀበል እጸልያለሁ። ጌታን እንዲቀበል እጸልያለሁ። በጨለማ ውስጥ ያለ የትኛውም የቤተሰብ አባል ሁሉ ጌታን እንዲቀበል እጸልይ። ቤተሰቦቻችሁን ወረሳችሁ። ቤተሰቦቻችሁን ወረሳችሁ። ቤተሰቦቻችሁን ወረሳችሁ። ቤተሰቦቻችሁን ወረሳችሁ። ቤተሰቦች ጌታን ተቀበሉ እያላችሁ ጻፉ። ቤተሰቦች ጌታን ተቀበሉ እያላችሁ ጻፉ። ቤተሰቤን ወረስኩ፣ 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 ቤተሰቤን ወረስኩ። ሆነላችሁ። ቤተሰቦቻችሁን ወረሳችሁ። ቤተሰቦቻችሁን ወረሳችሁ። ቤተሰቦቻችሁን ወረሳችሁ። ከቤተሰቦቻችሁ ላይ ጨለማው ተነቀለ። በኢየሱስ ስም ጨለማው ተነቀለ። በኢየሱስ ስም ጨለማው ተነቀለ። ከቤተሰቦቻችሁ ሕይወት ላይ ጨለማው ተነቀለ። ከቤተሰቦቻችሁ ሕይወት ላይ በኢየሱስ ስም ጨለማው ተነቀለ። በጌታ በኢየሱስ ስም ጨለማው ተነቀለ። ክብር ለኢየሱስ ይሁን። ጨለማው ተነቀለ። ጨለማው ተነቀለ። ጨለማው ተነቀለ። ጨለማው ተነቀለ በሉ። ከቤተሰቦች ሕይወት ላይ ጨለማው ተነቀለ በሉ። ከቤተሰቦች ሕይወት ላይ ጨለማው ተነቀለ። ቤተሰቦቼን ወረስኩ፣ እናቴን ወረስኩ፣ ወንድሞቼን ወረስኩ፣ አባቴን ወረስኩ፣ እህቶቼን ወረስኩ። ሁሉንም በኢየሱስ ስም ወረስኩ፣ ወረስኩ፣ ወረስኩ። ተላልፎ ይሰጧችሁ፣ ተላልፎ ይሰጣችሁ፣ ተላልፎ ይሰጣችሁ፣ ተላልፎ ይሰጧችሁ፣ ተላልፈው በኢየሱስ ስም ይሰጧችሁ፣ ተላልፈው በኢየሱስ ስም ይሰጧችሁ። ጌታን ይቀበሉላችሁ፣ ጌታን ይቀበሉላችሁ፣ ጌታን ይቀበሉላችሁ፣ ጌታን ይቀበሉላችሁ። የትኛውም ጨለማ ከቤተሰቦቻችሁ ጤንነት፣ ከቤተሰቦቻችሁ ነፍስ፣ ከቤተሰቦቻችሁ ፋይናንስ፣ ከእናንተ ፋይናንስ ላይ በጌታ በኢየሱስ ስም ተነሳ። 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 ቤተሰቦቻችሁ ነፃ ወጡ። ቤተሰቦቻችሁ ነፃ ወጡ። ቤተሰቦቻችሁ ነፃ ወጡ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ አንድ ትንቢታዊ ሚስጥር ላውራችሁና ከዛ በኋላ አንድ ለሁላችሁም ደስ የሚል ዜና ነግሬያችሁ ከዛ ፕሮግራማችን ያልቃል ማለት ነው። ክብር ለኢየሱስ ይሁን። ሁልጊዜ church ውስጥ ላሉ መንፈሳዊ ልጆች እነግራቸዋለሁ። ስም የ life pattern ነው ብዬ አወራቸዋለሁ እና ከመንፈሳዊ ዓለም አንድ ነገር ስም ተሰጠው ማለት፣ ከመንፈሳዊ ዓለም አንድ ነገር ስም ተሰጠው ማለት ያ የዛ ሰው life ያለው በስም ውስጥ ነው። የዛ ሰው የ everything ያለው በስም ውስጥ ነው ብዬ አወራቸዋለሁ እና መጽሐፍ ቅዱስ እንደዚህ ይላል። የዘፍጥረት መጽሐፍ ምዕራፍ 13 ቁጥር 14 ላይ ሎጥም አብርሃምን ከተለየው በኋላ የእግዚአብሔር ድምፅ ወደ አብርሃም መጣ ይላል። ሎጥ አብርሃምን ከተለየው በኋላ ወይም ሎጥ ከአብርሃም ከተለየ በኋላ የእግዚአብሔር ድምፅ ወደ አብርሃም መጣ ይልና አብርሃምንም ወደ ሰሜን እይ፣ ወደ ደቡብ እይ፣ ወደ ምስራቅ እይ፣ ወደ ምዕራብ እይ አለው ይላል። ክብር ለኢየሱስ ይሁን። አሁን በደንብ ስሙኝ። የእግዚአብሔር ድምፅ የመጣው ወደ አብርሃም ሕይወት ሎጥ ከተሸኘ በኋላ ነው። ሎጥ ከተሸኘ በኋላ ነው። Why ለምን ሎጥ እያለ የእግዚአብሔር ድምፅ ወደ አብርሃም ሕይወት ለምን እንዳልመጣ ነግራችኋለሁ። Why እግዚአብሔር ሎጥ ከአብርሃም እስኪለይ ድረስ መጠበቅ ለምን አስፈለገው? ድምፁን ለመናገር ታውቃላችሁ፣ እግዚአብሔር አብርሃምን ውጣ ሲለው ውጣ ያለው ብቻውን ነው። ውጣ ያለው ብቻውን ነው። ሰው እንዳትጨምር ብሎታል። So አብርሃም ድምፁን ሲሰማ ሎጥ የሚባል ሰው አስከትሎ ነው የወጣው። So እግዚአብሔር አብርሃም ከወጣ በኋላ አብርሃምን ሊናገር የሚችልበት ምንም አይነት reason አልነበረውም። ሎጥ እስኪለየው ድረስ ይጠብቃል። ሎጥ እስኪለየው ድረስ እግዚአብሔር ለምን እንደጠበቀ ልንገራችሁ። ሎጥ ማለት የስሙ ትርጉም መጋረጃ ማለት ነው። So ሎጥ ማለት ስሙ መጋረጃ ነው። በሄደበት ስፍራ በሙሉ ስራው መሸፈን ነው። So እግዚአብሔር ከአብርሃም ጋር እንዳይገናኝ መጋረጃው የሆነው ሰውዬ ማን ነው ብትለኝ ሎጥ ነው። ሎጥ እስኪለይ ድረስ እግዚአብሔር ወደ አብርሃም life አልመጣም። So መጋረጃው ሲነሳ እግዚአብሔር ወደ አብርሃም life መምጣት ጀመረ። ምን ማለት መሰላችሁ? የሎጥ life ያለው ሎጥ እንደ ስሙ ነው የሆነው። መጽሐፍ ቅዱስ ናባል እንደ ስሙ ነው ይላል። እንደ ስሙ ጅል ነው or ሞኝ ነው ይላል። ምን ማለት ነው? የአንድ ሰው የ life pattern ያለው፣ የአንድ ሰው የህይወቱ pattern ያለው፣ የአንድ ሰው የህይወቱ pattern ያለው በስሙ ውስጥ ነው። የአንድ ሰው የህይወቱ pattern ያለው በስሙ ውስጥ ነው። So ሎጥ እንደ ስሙ ነው፣ መጋረጃ ነው። በሄደበት ስፍራ በሙሉ የሰዎችን prosperity መሸፈን ነው ስራው። በሄደበት ስፍራ በሙሉ የሰዎችን life መሸፈን፣ የሰዎችን ስኬት መሸፈን ነው ስራው። So ይህ መጋረጃ ሲነሳ እግዚአብሔር ወደ አብርሃም life መጣ ይላል። ክብር ለኢየሱስ ይሁን። So የሎጥ life ያለው በምን ውስጥ ነው ብትለኝ በስም ውስጥ ነው። መሸፈን ነው ስራው፣ መጋረድ ነው ስራው። መጽሐፍ ቅዱስ የእግዚአብሔር መላእክቶች ሁለቱ ሎጥ ቤት ገብተው ተሸሸጉ ሲላችሁ ሎጥ ስራው መሸሸግ ነው፣ መጋረድ ነው፣ መሸፈን ነው ስራው። So angel ኦችም ሲሄዱ እንኳን ሎጥን ይዘውት አልወጡም። Because ሎጥ መሸሸጊያ ነው፣ ስሙ መጋረጃ መጋረድ ማለት ነው። So ከዛች ሀገር ሶዶም ነዋሪ ከሆኑ ሰዎች መላእክቶቹን እንዴት ጋረዳቸው ብትል፣ እንዴት ሸፈናቸው ብትል name ኡ ነው፣ እንደ ስሙ ነው። ክብር ለኢየሱስ ይሁን። So መንፈሳዊ ዓለም ላይ ስም የ life pattern ነው። የኢየሱስ ህይወት ያለው በኢየሱስ ስም ውስጥ ነው። የኔ የ life pattern ያለው የኔ ስም ውስጥ ነው። የኔ ስም ውስጥ ነው። ለዛ ነው ጨለማው ዓለም the moment ከእሱ ጋር fellow ስታደርጉ ስማችሁን ይቀይረዋል። መንፈሳዊዋም ዓለም ስማችሁን ነው የሚቀይረው። ስማችሁን ነው የሚቀይረው። ይሄ ስለ ስም ከማውቃቸው ሚስጥሮች መካከል አንዱ ነው። ምን ማለት ነው? የአንድ ሰው መንፈስ ቅዱስ ስሙን ካልገለጠልኝ፣ ስሙን ብቻ ቢነግረኝ የዛን ሰውዬ the whole story አውቃለሁ። ምን ያህል ልጆች እንዳሉት አውቃለሁ። Even ስሙን ቢነግረኝ፣ የአንድ ሰው ስም መንፈስ ቅዱስ የዛን ሰውዬ ስም ባይገልጥልኝ ስሙን ከነገረኝ የባለቤቱን ስም አውቃለሁ። ስሙን ከነገረኝ የልጆቹን ቁጥር አውቃለሁ። ስሙን ከነገረኝ everything አውቃለሁ። Because የዛ ሰውዬ የ life pattern ስሙ ነው። የዛ ሰውዬ የ life pattern ስሙ ነው። ክብር ለኢየሱስ ይሁን። ይህ prophetically ትንቢት ለመናገር ከምጠቀምባቸው wisdom ኦች መካከል አንዱ ነው። እግዚአብሔር ዘመናችሁን ይባርክ። ሁላችሁንም ወዳችኋለሁ። ተባረኩ። ሻሎም።